አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ አጭር ጽሁፍ ይዤላችሁ ቀርቤያለሁ፣ ተከታተሉኝ። ወዛም ፊትን በተመለከተ ነው። ጠቃሚ ጠቃሚ ነጥቦች ናቸው። ብትከታተሉ እጅግ በጣም የሚጠቅም ነገር ነው። ኢንሻአላህ አሁን አነብላችኋለሁ ማለት ነው። ተከታተሉ። ወዛም ፊት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ወዛም ፊት በተመለከተ ወዛም የሆነ ፊት ያላችሁ ሰዎች መጠቀም ያለባችሁ ነገሮች፣ በመጀመሪያ አመጋገብ ማስተካከል፣ ቅባት በበዛባቸው ምግቦችን መቀነስ፣ እንዲሁም ፈሳሽ አብዝቶ መውሰድ ይገባል። ፊት ላይ ያለውን ወዝ ለመቀነስ ቤት ውስጥ አዘጋጅተን የምንጠቀማቸው ነገሮች ከዚህ በታች የተዘረዘሩት ይመስላል። ፊትን በቀን ሁለት ጊዜ ማጽዳት፣ ጠዋት እና ማታ። ፊታችንን ስናጸዳ ደረቅ ሳሙና መጠቀም፣ ለምሳሌ የእርድ ሳሙና ወይም አክኔ ሳሙና መጠቀም ይኖርብናል። እንቁላል ነጩን ክፍል መጠቀም ቪታሚን ኤ የበለጸገ ስለሆነ ወዙ እንዲደርቅና ፊታችን እንዲወጠር ስለሚያደርግ እንዲያምር ይሆናል። አዘገጃጀት፦ እንቁላል ነጩን ክፍል በሳህን መትቶ ፊትን መቀባት፣ ከዛም ለብ ባለ ውሃ መታጠብ። ይህንንም በሳምንት ሁለት ጊዜ መጠቀም። ሎሚ የፊታችንን ወዝ በመቀነስ ይረዳናል። በተጨማሪ አይናችንን ዙሪያና አገጫችን አካባቢ እንዲጸዳ ያደርጋል። አዘገጃጀት፦ አንድ ማንኪያ የሎሚ ጭማቂ ከግማሽ የሻይ ማንኪያ ውሃ ጋር በመደባለቅ በንጹህ ጥጥ እየነከርን ፊታችንን መቀባት፣ ከ10 ደቂቃ በኋላ ለብ ባለ ውሃ መታጠብ። እርጎ ቆዳችንን እንዳበራ እና ቆዳችን እንዳምር ያደርጋል። አዘገጃጀት፦ አንድ የሻይ ማንኪያ እርጎ በንጹህ ፊታችን ላይ መቀባት፣ ከዛም ከ10 ደቂቃ እስከ 15 ደቂቃ አቆይተን በቀዝቃዛ ውሃ መታጠብ። ቲማቲም ውስጥ ያለ ከፍተኛ የቪታሚን ሲ እና በተፈጥሮ ዘይትን የሚቀንሱ አሲዶችን ስለያዘ ለወዛም ፊት ጠቃሚ ነው። በተጨማሪም ብጉርን ይከላከላል። አዘገጃጀት፦ ግማሽ ቲማቲም ቆርጦ ፊት ላይ ማስቀመጥ፣ ከዛም ፈሳሹ ፊታችን ላይ እስኪደርቅ ድረስ ከ10 እስከ 15 ደቂቃ አቆይቶ በቀዝቃዛ ውሃ መታጠብ። ማር በጣም የምንወደው ማለት ነው። ንጹህ ማር ፊት ላይ መቀባት እና ለ15 ደቂቃ አቆይቶ በቀዝቃዛ ውሃ መታጠብ። ማር ወዝን ለማጥፋትና የሞቱ የቆዳ ሴሎችን ለማስወገድ ይረዳናል። ይህን በየቀኑ መጠቀም ይገባል። ስላዳመጣችሁኝ ከልብ አመሰግናለሁ። ቀጣይ ኢንሻአላህ ሌሎች ነገሮችን፣ አዳዲስ ነገሮችን ለእናንተ ይጠቅማሉ ያልኩትን ነገሮች አቀርብላችኋለሁ ኢንሻአላህ። መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።